ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እናንተው ከቃል ስፖርት ዩቲዩብ ቻናል ዘወትር በዚህ ሰዓት ከሚደርሰው የመረጃ ሰዓታችን ላይ ደግሞ ከሀገር ቤት እስከ ባህር ማዶ መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅር በቅደም ተከተል እናደርሳችኋለን። ዛሬ ዋሊያዎቹ ልክ ምሽት 4 ሰዓት ሲል በኢትዮጵያን አቆጣጠር ማለት ነው ግብፅ ካይሮ ኢንተርናሽናል ስቴዲየም ለጨዋታ ያደርጋሉ። ለየት ያለ ጥንቅር ስለ ብሔራዊ ቡድናችን በአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎችን ጨምሮ በርከት ያሉ ጥንቅሮች እናነሳለን። በአውሮፓና በላቲን አሜሪካ ሀገራትም የዓለም ዋንጫ ማጣሪያ ጨዋታዎች ሲደረጉ የዓለም አይኖች ሁሉ ሊዮኔል አንድሬስ ሜሲን ሲመለከቱ ነበረ። ስቅስቅ ብሎ ያለቀሰበትን የምሽቱ ወይም በኢትዮጵያን የእኩለ ሌሊቱ ጨዋታ ብዙ አነጋጋሪ ነገር ነበረው። ሜሲ በጣም አስደናቂ ግብ አስቆጥሮ የተሻረበት፣ ሜሲ ጋዜጣዊ መግለጫ የሰጠበት፣ እኛም ለየት ያለ ጥንቅር እናነሳለን። በአውሮፓም ዙሪያ ትልቆቹን ክለቦች ሪያል ማድሪድ፣ ባርሴሎና የተመለከተ ጥንቅራችን ዛሬም እንደተጠበቀ ነው። በተወዳጁ የእንግሊዝ ፕሪምየር ሊግ ለየት ያሉ ወደ አምስት የሚጠጉ ዝውውሮችን ልናደርሳችሁ ወደናል። ከዛ ውጭ ፕሪምየር ሊግና ሻምፒዮንስ ሊግን እናነሳለን። በፕሪምየር ሊግ የመረጃ ሰዓታችን በ Big Six ክለቦች፣ ትልቆቹ ክለቦች ቤት ያገኘናቸው መረጃዎች አሉ። ለአብነት ያክል ቶትናም ቤት ሰበር መረጃ አለን። በማንቸስተር ሲቲ በኩል ይፈለጋል ስለተባለው ተጫዋችና ስለ ሃላንድ እናነሳለን። ከዛ ውጪ በፕሪሚየር ሊግ ትልልቅ ከሚባሉ ክለቦች ውስጥ ቼልሲ ቤት በተለይም ኩኩሬላ አሁን ከሀገሩ ጋር ነው የሚገኘው። ከቅርብ ሳምንታት በኋላ ደግሞ ከሀገሩ ልጅ ጋር ለመጫወት ዝግጁ ነኝ ብሏል። የማይክል ኦዌንን ከቼልሲ ተጫዋች ጋር አያይዞ የሰጠውን መረጃና ቼልሲ ስለለቀቀ አንድ ተጫዋች ተጨማሪ መረጃ ይዘናል። አነስተኛ ግብ ሊሆኑ የሚችሉ ሙከራዎችን ያስተናገዱ ክለቦች ውስጥ ሁለቱ በሊቨርፑል ሽንፈት ደርሶባቸዋል። የሊቨርፑል የማጥቃት ቀጠና እንዴት አደገኛ እንደሆነ ማሳያ ነው፣ እንመለከተዋለን። ሁስኮርድ ስለ ሳላህ ተተኪ የሚለን ነገር አለ። የሪያል ማድሪድ አይን አርፎበታል ስለተባለው ተጫዋችና ስለ ፍሎሪያን ቪርትዝ አስደናቂ መረጃ ለሊቨርፑልውያን ይዘናል። ተጨማሪ መረጃዎችን ታደምጣላችሁ። የቀድሞ የዩናይትድ legend ስለ አርሰናል ተጫዋቾች የሚለን ነገር አለ። የጋብርኤል ጀሱስን ጉዳት እናነሳለን። አርሰናልና international break እንዴት ባለ ጊዜ ላይ ይገኛሉ የአርሰናል ተጫዋቾች? ለየት ያለ ጥንቅር ለአርሰናል ደጋፊዎች በተለይም ክለባችሁ ተጫዋቾች በ international break እናነሳለን። በቡድን ዜና ቲምበር፣ እንደዚሁም ኢታን ንዋኔሪን እና የቀድሞ የአርሰናል አሰልጣኝ አርሰን ቬንገርን በተለየ መንገድ ለማንሳት ወደናል። አርሰናላውያን ቆዩን። በዩናይትድ በኩል ቲኤንቲ ስፖርት ይዞት የወጣው አንድ ጥንቅር አለ። ስለ ዩናይትድ ሶስት የፕሪሚየር ሊግ ጨዋታ የሚለን ነገር አለ። ሰፋ ያለ ጥንቅር እናነሳለን። ከዛ ውጭ የማንቸስተር ዩናይትድ ተጫዋቾች በሀገራት ግልጋሎት እየሰጡ ይገኛሉ። የተለዩትን መርጠን ይዘንላችኋል። በቡድን ዜናም ስለ ማንቸስተር ዩናይትድ የምንላችሁ ነገር አለ። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ እኚህና ሌሎች የተመራረጡ ስፖርታዊ ጥንቅሮችን ታደምጣላችሁ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ዛሬ ዋሊያዎቹ ምሽት 4 ሰዓት ከግብፅ ጋር በሚያደርጉት ጨዋታ ዙሪያ ቅድመ ግምት ልታደርሱን ትችላላችሁ። የኢትዮጵያ ብሔራዊ ቡድን ጨዋታውን እንዴት ባለ መንገድ ሊወጣው ይችላል? ግምታችሁን እንደዚሁም ምኞታችሁን ልታደርሱን ትችላላችሁ። በቃል ስፖርት ዩቲዩብ ቻናል ስም ለዋሊያዎቹ መልካም እድል ተመኝተናል። ቃል ነኝ። ስፖርታዊ ጥንቅራችን ተጀመረ። መልካም ቆይታ ተመኘን። ህዝባችንን ለማስደሰት የምንችለውን ሁሉ እናደርጋለን ብለዋል አሰልጣኝ መሳይ ተፈሪ። የዋሊያዎቹ ዋና አሰልጣኝ መሳይ ተፈሪ ከዛሬው ተጠባቂ የግብፅ ጨዋታ በፊት ለጋዜጠኞች ሀሳባቸውን ሰጥተዋል። እግዚአብሔር ቢፈቅድ ህዝባችንን የሚያስደስት ነገር ማድረግ እንፈልጋለን ሲሉ አሰልጣኝ መሳይ ተፈሪ ተናግረዋል። አክለውም ህዝባችንን ለማስደሰት የምንችለውን ሁሉ እናደርጋለን፣ ሜዳ ላይ ከኛ የሚጠበቀውን ሁሉ ለማድረግም ዝግጁ ነን ብለዋል። ጳጉሜ 4 ለሚመረቀው ህዳሴ ግድብ ብዙ ዋጋ የከፈለ ህዝብ ነው ያለን፣ እሱም ታሳቢ አድርገን ህዝቡን ለማስደሰት የምንችለውን ሁሉ እናደርጋለን ብለዋል አሰልጣኝ መሳይ ተፈሪ ትላንት በነበራቸው ጋዜጣዊ መግለጫ ላይ። ለህዳሴ ግድብ ብዙ ዋጋ ለከፈለ ህዝብ ይህንን ድል እናበስራለን ብለዋል። ለማንኛውም ሰሞኑን ግብፅን እንደመግጠማችን ጨዋታው ከግብፅ ጋር እንደመደረጉ ጨዋታው በብዙ መንገድ ከህዳሴ ግድቡ ጋር እየተያዘ እንደሆነ ይታወቃል። ያው በጂኦፖለቲክስ ምክንያት ጨዋታውም ከ90 ደቂቃ ያለፈ ብዙ አጀንዳ እንዳለው ይታወቃል። ጨዋታውን በተወሰነ መንገድ እንመልከተው። ባለሜዳዋ ግብፅ ናት። ካይሮ ላይ ነው የሚደረገው ጨዋታ። ግብፅ በነገራችን ላይ ባለፉት አምስት ጨዋታ ሁለት ድል ያላት፣ ሁለት አቻ ያላትና አንድ የተሸነፈች ሀገር ናት። በኢትዮጵያ ብሔራዊ ቡድን በኩል ልዩነት ተደርጎ ሊወሰድ የሚችለው የአቻ ውጤት ካልሆነ በስተቀር በድል እንስተካከላለን። ኢትዮጵያም ልክ እንደ ግብፅ ሁሉ ሁለት ድል አላት፣ ሶስት ጨዋታ ተሸንፈናል። የአቻው ልዩነት ነው። በእርስ በርስ ግንኙነታችን ግብፅ ስድስት ጊዜ ዋሊያዎቹን አሸንፋለች። ኢትዮጵያ ግብፅን ሁለት ጊዜ አሸንፋለች። የመጨረሻ አራት ግንኙነታችንን ነጥለን ከተመለከተን ደግሞ ግብፅ ሶስቴ ስታሸንፍ ኢትዮጵያ 2-0 ያሸነፈችበት የቅርብ ጊዜ ትውስታችን ነው። ዛሬ ምሽት 4 ሰዓት ጨዋታው ይደረጋል። በአለፉት የሁለቱ ብሔራዊ ቡድኖች አጠቃላይ የድል ደረጃ ካየነው ኢትዮጵያ 2 ድል፣ 7 ሽንፈት፣ 4 አቻ፣ ግብጾች 9 ድል፣ 3 አቻ፣ ምንም ሽንፈት የላቸውም። በአጠቃላይ በሁሉም መድረክ ባረጓቸው ጨዋታዎች ላይ የነበሩ ጨዋታዎችን ቁጥር ነጥለን ስንመለከት ነው። ለማንኛውም ዛሬ ምሽት 4 ሰዓት ጀምሮ ጨዋታው ይደረጋል። ለዋሊዎቹ ለኢትዮጵያ ብሔራዊ ቡድን መልካም እድል ተመኘን። ቅድመ ግምታችሁን አድርሱን። እንደ አጠቃላይ ዛሬ በአፍሪካ ምድር የዓለም ዋንጫ ማጣሪያ ጨዋታዎች ደቡብ ሱዳን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሶማሊያ ከጊኒ፣ ናሚቢያ ከማላዊ፣ ኬንያ ከጋምቢያ፣ ጅቡቲ ከቡርኪና ፋሶ፣ ዩጋንዳ ከሞዛምቢክ፣ ኮንጎ ከታንዛኒያ፣ ሌሴቶ ከደቡብ አፍሪካ፣ ቤኒን ከዚምባብዌ፣ ግብፅ ከኢትዮጵያ፣ እንደዚሁም ሞሮኮ ከኒጀር፣ ሞሪታንያ ከቶጎ፣ ሴኔጋል ከሱዳን፣ ኮት ዲቫር ከቡሩንዲ ዛሬ በአፍሪካ ምድር የሚደረጉ የዓለም ዋንጫ የማጣሪያ ጨዋታዎች ናቸው። በአውሮፓም የዓለም ዋንጫ የማጣሪያ ጨዋታዎች ይደረጋሉ። ዛሬ ስሎቬኒያ ከስዊድን፣ ስዊዘርላንድ ከኮሶቮ፣ ግሪክ ከቤላሩስ፣ አይስላንድ ከአዘርባይጃን፣ ሞልዶቫ ከኢስራኤል፣ ሞንቴኔግሮ ከቼክ ሪፐብሊክ፣ ዴንማርክ ከስኮትላንድ። ተጠባቂው ጨዋታ በዩክሬን እና በፈረንሳይ መካከል ይደረጋል። እንዲሁም ጣሊያን ከኢስቶኒያ፣ ፋሮ አይስላንድ ከክሮቲያ የሚያደርጓቸው ጨዋታዎች ናቸው። እነኚህ ተጠባቂ ጨዋታዎች ከምሽቱ 3 ሰዓት ከ45 ሲል ጀምሮ የሚደረጉ ናቸው። በተለይም በአውሮፓ የዓለም ዋንጫ የማጣሪያ ጨዋታ ፈረንሳይ ከዩክሬን ምሽት 3 ሰዓት ከ45፣ ጣሊያን ከኢስቶኒያ ምሽት 3 ሰዓት ከ45፣ ፋሮ አይስላንድ ከክሮሺያን በተመሳሳይ ምሽት 3 ሰዓት ከ45 ጀምሮ የሚደረጉ መርሃ ግብሮች ናቸው። ትላንት በአፍሪካም የዓለም ዋንጫ የማጣሪያ መርሃ ግብሮች ሲደረጉ ነበር። ውጤቶችን ለማስታወስ ያክል ቻድ ከጋና 1-1 ተለያይተዋል። ሊቢያ አንጎላን 1-0 አሸንፋለች። ጊኒ ቢሳው ከሴራሊዮን ያደረጉት ጨዋታ 1-1፣ ኬፕ ቨርዴ ሞሪታኒያን 2-0 አሸንፋለች። ኢኳቶሪያል ጊኒ ሳኦቶሜ ኤንድ ፕሪንሲፔን 3-2፣ ማዳጋስካር ሴንትራል አፍሪካን 2-0፣ ማሊ ኮሞሮስን 3-0 አሸንፋለች። ቱኒዚያ ላይቤሪያን 3-0 አሸንፋለች። አልጄሪያ ቦትስዋናን 3-1 ስታሸንፍ ካሜሮን ስዊዘርላንድን 3-0 በሆነ ውጤት እንደዚሁ ድል ያደረገችበት ነበር። እነኚህ በአፍሪካ ምድር የዓለም ዋንጫ የማጣሪያ ጨዋታ ውጤቶች ነበሩ። ላቲን ሄደናል። ሊዮኔል አንድሬስ ሜሲ በሀገረ አርጀንቲና የመጨረሻ ጨዋታውን ለአርጀንቲና ብሔራዊ ቡድን ያደረገበት ቁጭ ብድግ ብለው ደጋፊዎች እንዲያጨበጭቡ ያስቻለ ብቃት ደግሞ በጨዋታው ላይ ያስመለከተን ነበር። ሜሲ በሀገረ አርጀንቲና ያደረገውን የመጨረሻ ጨዋታውን ብሔራዊ ቡድኑ 3-0 ሲያሸንፍ ሁለት ግብ አስቆጥሮ ሲጸድቅለት አንድ ለማየት ውብ የሆነች የ chip ግብ አስቆጥሮ በ VAR ተሽሯል። ኦፍሳይድ ነበረ። አርጀንቲና ቬንዙዌላን 3-0 አሸንፋለች። ሜሲ 39ኛው ደቂቃና 80ኛው ደቂቃ ላይ ሲያስቆጥር ላውታሮ ማርቲኔስ 76ኛው ደቂቃ ላይ ግብ አስቆጥሯል። እንዳልኳችሁ የሜሲ አንድ ግብ ተሽራለች። ሊዮኔል አንድሬስ ሜሲ 18 ቁጥር መለያን ከመልበስ እስከ 10 ቁጥር መለያ መልበስ፣ ለአርጀንቲና ኳስ እስከ መጫወት፣ ለአርጀንቲና ብሔራዊ ቡድን አምበል እስከ መሆን፣ ለአርጀንቲና የመጀመሪያ ግብ እስከ ማስቆጠር፣ ለአርጀንቲና የዓለም ዋንጫን ከፍ እስከ ማድረግ ከብሔራዊ ቡድኑ ጋር የዘለቀ ተጫዋች ነበረ። ሜሲ ትላንትና በማሟሟቅ ሂደት ላይም ሲያለቅስ ተመልክተነዋል። ደጋፊዎችም ለሊዮኔል አንድሬስ ሜሲ ደማቅ ሽኝት የሚመስል ነገር አድርገውለት ነበረ። ሜሲ በጨዋታው ላይ ሁሉ ነገር ነበረ ማለት ይቻላል። ደጋፊዎች ለአንተ ለመሰናበት ዝግጁ ነህ ተብሎ ተጠይቆ ነበረ። አይ፣ ዝግጁ አይደለሁም። እኔና ሜዳ ውስጥ ስገባ ያጋጠመኝ አንዱ አካል ለስንብት ዝግጁ እንዳልሆንክ ነው ብሏል። ደጋፊውን ለመሰናበት ዝግጁ አይደለሁም ብሏል ሊዮኔል አንድሬስ ሜሲ። አሁን በዓመቱ መጨረሻ ለሚደረገው ውድድር መዘጋጀት አለብን፣ ወራቶች ይቀራሉ እና ከዛ ምን እንደሚሰማኝ ወስናለሁ ብሏል። ጥሩ የቅድመ ውድድር ዘመን እንዳለኝ ተስፋ አደርጋለሁ። ይህ የውድድር ዘመን በአሜሪካ MLS አንደኛ ደረጃ ለመጨረስና ሻምፒዮን የመሆን ግብ አለን። ከዛ ቀጥሎ ደግሞ ከአርጀንቲና ብሔራዊ ቡድን ጋር የዓለም ዋንጫን የማሳካት ህልም አለኝ። በሚቀጥለው የዓለም ዋንጫ ለመጫወት እና ጫማ ለመስቀል በሚሉ ጉዳዮች ላይ ግን እስካሁን ከውሳኔ አልደረስኩም ብሏል። ሊዮኔል ሜሲ ከ2026 የፊፋ ዓለም ዋንጫ በኋላ ከብሔራዊ ቡድኑ ጡረታ ይወጣል ተብሎ ይጠበቃል። ምንም ጥርጥር የለውም። በነገራችን ላይ አንድ ነገር እዚሁ አያይዘን እናንሳ። ሊዮኔል አንድሬስ ሜሲ 2016 የአርጀንቲና ብሔራዊ ቡድንን ተሰናብቶ ነበረ ከኮፓ አሜሪካ ፍጻሜ በኋላ። ከ9 ዓመት በኋላ ለብሔራዊ ቡድኑ የዓለም ዋንጫ ሻምፒዮን መሆን የቻለም ተጫዋች ነው። ጫማ በሰቀለበት ማግስት ማለት ነው። ለመሆኑ ተጫዋቾች ምን አሉ የሚለውን እንመልከት። እና አልቫሬስ ከሜሲ ጋር መጫወት ኩራት ይሰማኛል። ኳስን ማስቆጠር እችል ነበር። ቀና ስል ግን ሜሲን አየሁት። ስለዚህ ለእሱ assist ማድረግ መረጥኩኝ። እናም ከሱ ጋር በመጫወቴ በጣም እድለኛ ነኝ ብሏል። ሌላኛው ተጫዋች ላውታሮ ማርቲኔዝም ስለ ሜሲ ሀሳቡን አጋርቷል። ሊዮ ለሚወክለው ነገር ሁሉ ጊዜ የሚያስታውስ ስሜታዊ ምሽት ነበረ። ከእኛ ጋር እስካለበት የመጨረሻ ቀን ድረስ ሊዮኔል እኛን ማስተማር ይቀጥላል። ለብሔራዊ ቡድኑና ለእግር ኳስ ስለሰጠው ሁሉ ማመስገን ይጠበቅብናል ብሏል። የአርጀንቲና ደጋፊዎችም ቃለመጠይቅ ሲደረግላቸው ነበር። በተለይም ቲኤንቲ ስፖርት ብዙ አርጀንቲናውያን ቃለመጠይቅ ሲያደርግ ነበር። አብዛኞቹ ሲያለቅሱ ተመልክተናል። ያው legend ኣቸውን ለመጨረሻ ጊዜ በአርጀንቲና ምድር በማየታቸው በርካቶችም ሲያለቅሱ ነበር። አንዳንዶቹ ለ3 ቀን ያክል ሲያለቅሱ እንደነበረና አሁንም ድረስ እንዳልወጣላቸው ሀዘኑ ሲናገሩ ነበረ። ሜሲ ግን ያለምንም ጥርጥር በዓለም ዋንጫም ሀገሩን ወክሎ እናየዋለን ተብሎ ይጠበቃል። ከዛ በኋላ ግን ጫማ ስለ መስቀልና ከአርጀንቲና ብሔራዊ ቡድን ራሱን ስለማግለል በትልቁ የሚጠበቁት ናቸው። በነገራችን ላይ ፍራንኮ ማስታንቱኖ ተሰልፎ ተጫውቷል። ትላንትና የሪያል ማድሪዱ ተጫዋች ሊዮኔል ስካሎኒ እሱን ስለመጠቀም ተጠይቀው ነበረ። ምንም ጥርጥር የለውም የዓለማችን ትልቁ ክለብ ሪያል ማድሪድ የሚጫወት ተጫዋችን መጠቀም ግድ ይላል ብለዋል። ሊዮኔል አንድሬስ ሜሲ ለአርጀንቲና የመጀመሪያ ጨዋታውን ሲያደርግ ፍራንኮ ማስታንቱኖ አልተወለደም። አሁን የሪያል ማድሪድ ተጫዋች ነው። ቀጣይ እንግዲህ ለሊዮኔል ሜሲ አልጋ ወራሽ ይሆናሉ ተብለው በትልቁ ከሚጠበቁ ተጫዋቾች ፍራንኮ ማስታንቱኖ ነው። ሊዮኔል ስካሎኒም ያንን የሚመስል ሀሳብ ሲያጋሩ ነበር። እዛው ደቡብ አሜሪካ ላይ እንቆይና ኡራጋይ ፔሩን 3-0 በሆነ ውጤት ድል አድርጋለች። የሉዊስ ሱዋሬዝ ሀገር 3-0 ስታሸንፍ አጊር 14ኛው ደቂቃ ላይ፣ አርስኬቲያ 58ኛው ደቂቃ ላይ፣ ቫኒያስ 80ኛው ደቂቃ ላይ ሶስቱን የኡራጋይ ግቦች አስቆጥረዋል። እንደዚሁ ሌላኛው ጨዋታ ኮሎምቢያ የዓለም ዋንጫን ትኬት የቆረጠችበት ጨዋታ ነበር። ቦሊቪያን 3-0 አሸንፋለች። የኮሎምቢያን ሶስት ግቦች ሐመስ ሮድሪጌዝ 17ኛው፣ ኳድራባ 74ኛው እና ኳንትሪዮ 83ኛው ደቂቃ ላይ ግብ ማስቆጠር ችለዋል። እንደዚሁ ፓራጓይ ከኢኳዶር ያደረጉት ጨዋታ 0-0 በሆናቸው ውጤት ተጠናቋል። እንደ አጠቃላይ የላቲን አሜሪካ ሀገራት ወደ ዓለም ዋንጫ ኃላፊዎች አርጀንቲና፣ ብራዚል፣ ኡራጋይ፣ ኢኳዶር፣ ኮሎምቢያ፣ ፓራጓይ ሲሆኑ ከቬንዙዌላና ቦሊቪያ አንዳቸው በቀጣይ ለዓለም ዋንጫ ያልፋሉ ተብሎ ይጠበቃል። አውሮፓ ደርሰናል። ውድ ቤተሰቦቻችን፣ በአውሮፓም የዓለም ዋንጫ የማጣሪያ መርሃ ግብሮች ሲደረጉ ነበረ። በተለይም ተርኬ ከጆርጂያ ያደረጉት ጨዋታ ይጠበቃል። ይህ ጨዋታ በተርኬ 3-2 አሸናፊነት ተጠናቋል።
በጨዋታው ላይ በርከት ያሉ ቀይ ካርዶችንም ተመልክተናል። ልክ እንደ ግቦቹ ሁሉ ግብ በማስቆጠር ረገድ ሙድሪር ለተርኪ ቀዳሚ ነበር። እንደ አጠቃላይ ተርኪ ግብ አስቆጣሪዎች አካቱኩል እና እንደዚሁ ደግሞ አታርኩኩል ሁለት ግቦችን 41ኛውና 52ኛው ደቂቃ ላይ አስቆጥሯል። ሙዱር ሶስተኛው ደቂቃ ላይ ነበረ ማስቆጠር የቻለው። ከዛ ውጪ አልፐር ያልሚዝ 71ኛው ደቂቃ ላይ በተርኪ በኩል በቀይ ካርድ ወጥቷል። በጆርጂያ በኩል ዳቫስቲያል 63ኛው ደቂቃ ላይ እንደዚሁም ክቫራትስኬሊያ 93ኛው ደቂቃ ላይ ግብ አስቆጥሮ ነበር፣ ግን ብሔራዊ ቡድናቸውን ከሽንፈት አልታደጉም። ሼጌል 71ኛው ደቂቃ ላይ በተመሳሳይ ሰዓት ልክ እንደ ተርኪው ተጫዋች ሁሉ በቀጥታ ቀይ ካርድ በአመፅ ከሜዳ ተሰናብተዋል። ሌላኛው ተጠባቂ ጨዋታ ኔዘርላንድ ከፖላንድ ያደረጉት ጨዋታ ነበረ። ጨዋታው 1-1 ተጠናቋል። ሜምፊስ ዴፓይ ግብ አይደለም ያስቆጠረው፣ assist ነው ያደረገው። በተለይም የደምፍሪስን ግብ assist አድርጎለት ነበረም። ማቲካሽ የፖላንድን ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት ተጠናቋል። ያልተጠበቀ ውጤት የተመዘገበው ስሎቫኪያ ከጀርመን ያደረጉት ጨዋታ ነበረ። ስሎቫኪያ ጀርመንን 2-0 በሆነ ውጤት ድል አድርጋለች። የስሎቫኪያን ግቦች ሃኖክ 42ኛው ደቂቃ ላይ፣ ስትሪልስ 55ኛው ደቂቃ ላይ ሁለቱን የስሎቫኪያ ግብ አስቆጥሯል። ጀርመን በትላንትናው ዕለት በጣም ያልተጠበቀ የሆነ ሽንፈት ነው ያስተናገደችው። ስለ ጀርመን ጨዋታም በሊቨርፑል የመረጃ ሰዓት ላይ ተጨማሪ ጥንቅር እናነሳለን። ቤልጅየም ሌችስታይን ላይ ግማሽ ደርዘን ግብ አስቆጥራለች። አምበልነቱን ከኬቨን ደብሮይና ወደ ቴሌማንስ አዙራለች። በነገራችን ላይ ቤልጅየም ትላንትና የቤልጅየምን የማሸነፊያ ስድስት ግቦች ዲኪብር 29ኛው ደቂቃ ላይ፣ ቴሌማንስ 46ኛውና 70ኛው ደቂቃ ላይ፣ ታህታ 60ኛው ደቂቃ ላይ፣ ኬቨን ደብሮይና 62ኛው፣ ፎፋና 91ኛው ደቂቃ ላይ ማስቆጠር ችለዋል። ለየት ያለው ነገር ያው ከኬቨን ደብሮይና አምበልነቱ ወደ ዩሪ ቴሌማንስ መዞሩ ነው። ሌላኛው ስፔን ከቡልጋሪያ ያደረጉት ጨዋታ ነው። ፍጹም የማይመጣጠኑ ሁለት ብሔራዊ ቡድኖች ያደረጉት ጨዋታ ነበረ። ጨዋታው በስፔን 3-0 አሸናፊነት ተጠናቋል። ኦያርዛባል አምስተኛው ደቂቃ ላይ፣ ማርክ ኩኩሬላ 30ኛው ደቂቃ ላይ፣ ሚኬል ሜሪኖ 38ኛው ደቂቃ ላይ ሶስቱን የስፔን ብሔራዊ ቡድን የማሸነፊያ ግቦች ከመረብ አዋህደዋል። ላሚን ያማል በነገራችን ላይ ባለፉት አራት ጨዋታዎች ላይ በሙሉ በግብ ተሳትፏል። በዚህ ውድድር ዓመት በአራት ጨዋታ አምስተኛ የግብ አስተዋጽኦ ላይ ነው። ላሚን ያማል በዚህ ዓመት ተጫውቶ በግብ ያልተሳተፈበት ጨዋታ የለም፣ በባርሴሎናም በስፔን ብሔራዊ ቡድንም። ሌላኛው መርሃ ግብር ፊንላንድን ከኖርዌይ ያገናኘ ጨዋታ ነበረ። ጨዋታው በኖርዌይ 1-0 አሸናፊነት ሲጠናቀቅ ልማደኛው ኤርሊንግ ብሮት ሃላንድ በፍጹም ቅጣት ምት 17ኛው ደቂቃ ላይ ብቸኛዋን የማሸነፊያ ግብ እንደዚሁ ማስቆጠር ችሏል። ዛሬው ከሚጠበቁ ጨዋታዎች ውስጥ አንደኛው የፈረንሳይና የዩክሬን ጨዋታ ነው። የፈረንሳዊ ተጫዋች ኪሊያን ምባፔ በዚህ ሰዓት ላይ አንድ ተጫዋች 60 ጨዋታ ለማድረግ ዝግጁ ነው ብዬ አላስብም ብሏል። እርግጠኛ አይደለሁም የትኛውም ተጫዋች በዚህ ውድድር ዓመት 60 ጨዋታን ተጫውቶ ሜዳ ላይ ምርጥ ብቃቱን ያሳያል ብዬ አላስብም። አሁንም ቢሆን እረፍት ያስፈልገናል እያለ ነው። የኬሊያን ምባፔን የእግር ኳስ ሕይወት የ2025ን ብናነሳ በላሊጋ ከረመ። ከዛ በኋላ በክለቦች ዓለም ዋንጫ ከሪያል ማድሪድ ጋር ተፋለመ። ጥቂት ሳምንታትን አልፎ ከሪያል ማድሪድ ጋር አዲሱን season ጀመረ። ምንም ሳምንት ሳያርፍ ለብሔራዊ ቡድኑ ጨዋታ ያደርጋል። ዛሬ እንደ አጠቃላይ ወደ 60 ጨዋታ እየደረሰ ነው በ season ኡ ያደረጋቸው። ይህ ተጫዋቾች በቂ ረፍት ሳያገኙ ጨዋታ ለማድረግ ዝግጁ ናቸው ብዬ አላስብም ብለዋል። ሪያል ማድሪድ እንቆይና በሪያል ማድሪድ በቀጣይነት አይፈለጉም የተባሉ ተጫዋቾችን ለማስኮብለል የቱርክ ክለቦች ጥረት እያደረጉ ነው ተብሏል። አንደኛው ቤሽክታሽ ነው። ቤሽክታሽ ባለፉት ጥቂት ቀናት ውስጥ ዴቪድ አላባን ከቡድኑ ለመውሰድ ፍላጎት አላቸው ተብሏል። በእርግጥ ይህ ተጫዋች በሪያል ማድሪድ ቤት performance ኡን እንኳን ለመለካት ወጥ የሆነ ጊዜን ሲጫወት አልተመለከትነውም። ተደጋጋሚ ጉዳቶች ከእግር ኳስ ሜዳ እያራቁት እንደሆነ ይታወቃል። ለማንኛውም ቤሽክታሾች በቀሩት የቱርክ የዝውውር መስኮት እስኪዘጋ ድረስ ማለት ነው በቀሩት ቀናት ይህን ተጫዋች የግላቸው ማድረግ ይፈልጋሉ። ሌላኛው የቱርኩ ክለብ ቤሽክታሽ ከሪያል ማድሪድ ሊወስደው የሚፈልገው ተጫዋች ራውል አሴንሲዮ ነው። ሪያል ማድሪድን ይለቃል ተብሎ ይታሰባል። በዣቪ አሎንሶ ስር ብዙም ያልተወደደው ተጫዋች ነው። በተለይም ደግሞ በክለቦች ዓለም ዋንጫ ላይ የሰራቸው ትልልቅ ስህተቶች በዣቪ አሎንሶ እንዳይወደድ አድርጎታል። ከበርካታ ክለቦች ጋር ስሙ ሲያያዝ ነበር። የቱርኩ ክለብ ቤሽክታሽ የተጫዋቹ ዋነኛ ፈላጊ ሆኗል ተብሏል። የሪያል ማድሪድ መረጃችን አላለቀም። የሪያል ማድሪድ ቤት ኤንድሪክም በቂ የመጫወቻ ደቂቃን እንዲያገኝ በሚል እና ብቃቱን እንዲያሻሽል ቫሌንሺያዎች ጥያቄ አቅርበውለት ነበረም። ነገር ግን ተጫዋቹ በሪያል ማድሪድ ራስን ስለማሻሻል እንጂ ክለቡን ስለመልቀቅ ፍላጎት አልነበረውም። እኔ በግሌ ስጋት አለኝ በኤንድሪክ ላይ። በቀጣይ የዓለም ዋንጫ ብራዚልን የመወከል ስጋት ይገጥመዋል፣ ምንም ጥያቄ የለውም። ኢስታቪዮ ዊሊያን በቼልሲ የጨዋታ ጊዜ እያገኘ ነው። ለብራዚል ብሔራዊ ቡድን ሌሊት በነበረው ጨዋታ ላይ ግብ አስቆጥሯል። ኤንድሪክ በዚህ ሁኔታው በሪያል ማድሪድ ተጠባባቂ ወንበር ላይ እየተቀመጠ ሀገሩን ይወክላል ብሎ ለማሰብ በጣም ይከብዳል። እሱ ግን አልለቅም ብሏል። አሁንም በዛው ይገኛል። በሪያል ማድሪድ በኩል በመጀመሪያዎቹ ሶስት የላሊጋ ጨዋታዎች ላይ በመጨረሻ የሜዳ ክፍል ላይ ብዙ ኳሶችን ማቀበል በመቻል አልቫሮ ካሬርስን የሚስተካከል የለም። የግራ ተከላካይ ይሄ ተጫዋች የቀድሞ ዩናይትድ ተጫዋች ነው። ከቤኔፊካ ነው የገዙት። አርዳ ጉለር 102 ሁለተኛው ነው። ፌዴሪኮ ቫልቬርዴም 102 ሶስተኛ። የባርሴሎና ፔድሪን ነው ቀጥሎ የምናገኘው 102 አራተኛ። አራት ተጫዋቾችን ከሪያል ማድሪድ መጥቀስ እንችላለን። በዚህ ረገድ ኪሊያን መባፔ ማለስ ከአምስት ውስጥ ግን በርካታ ኳሶችን ሶስተኛ የሜዳ ክፍል ላይ በማቀበል በላሊጋው የሪያል ማድሪዱን አልቫሮ ካሬርስን የሚስተካከል ተጫዋች የለም። ምናልባት ዩናይትዶች ከለቀቋቸው ተጫዋቾች ውስጥ በምርጥ ብቃት ላይ ከሚገኙ ተጫዋቾች አንደኛው ተደርጎ ሊወሰድ ይችላል። የቀድሞ የአርሰናልና የማንቸስተር ዩናይትድ ተጫዋች ሆነው አሌክሲስ ሳንቼዝ አሁን ለላሊጋው ክለብ ፊርማውን አኑሮ በላሊጋ ቀጣይ የ international break ጨዋታ በኋላ እናየዋለን። እድሜ ቁጥር ብቻ ነው። Professional ከሆንክና ብቁ ከሆንክ በሜዳ ላይ ራስን ማሳየት ትችላለህ በማለት ተናግሯል። በቀጣይም በላሊጋ ውድድር ላይ ራሴን ለማሳየት 100% ዝግጁ ነኝ ብሏል። በነገራችን ላይ ተጫዋቹ እንግዲህ በቀጣይ በላሊጋ እንመለከተዋለን። በዩናይትድ በአርሰናል ከማየታችን በፊት ይህንን ተጫዋች በስፔኑ ክለብ ባርሴሎና ጭምር ተመልክተነው እንደነበረ ይታወቃል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ወቅታዊ ታላላቅ ክለቦች ወዳገኘናቸው መረጃዎች እንሻገር። በድጋሜ መልካም ቆይታ ተመኘን። ፕሪሚየር ሊጉ ግን አስቀድመን አንድ ለየት ያለ መረጃ እናደርሳችሁ። የእንግሊዝ ፕሪሚየር ሊግ በሴቶቹ የዝውውር መስኮቱ እኩለ ሌሊት ላይ ነው በኢትዮጵያን ሰዓት አቆጣጠር የተዘጋውና ያልተጠበቁ ዝውውሮች ሲካሄዱ ነበረ። በተለይም ስካይ ስፖርት ለየት ያለ ሽፋን ለፕሪሚየር ሊግ ሴቶች ጨዋታ ከሰጠ በኋላ ትላንትና የነበሩ ዝውውሮች በተለይም በሁለቱ ማንቸስተሮች መካከል ከነበሩ ዝውውሮች ግሬስ ክሊንተን ዩናይትድን ለቃ ሲቲን ተቀላቀለች። ከዛ ወዲያው ሌላ የዝውውር አካል ያልሆነ ግን በዝውውር ገንዘብ የተፈጸመ ጄሴ ፓርክ ደግሞ ሲቲን ለቃ ዩናይትድን ተቀላቀለች። ከዛ ሌላኛው ዝውውር ደግሞ ሊቨርፑሎች ከማንቸስተር ሲቲ ራሳ ሽሙዝን ማስፈረማቸውን ይፋ አደረጉ። እንደገና ሊቨርፑሎች ራሳቸውን ለማጠናከር በውሰት የባርሴሎናን ኢሚሊያን ያስፈረሙበት ነበረም። በሴቶች ዝውውር ትላንትና በመጨረሻዎቹ ሰዓታት የነበሩ ለየት ያሉ ዝውውሮች በተለይም በትልቆቹ ክለቦች መካከል የነበሩ ዝውውሮች ናቸው። በወንዶቹም አንድ ተጫዋች በፕሪሚየር ሊግ ክለቦች በተለይም በወልቭስ፣ በኤቨርተን፣ በሊድስ፣ በብሬንትፎርድ ሲለመን ነገር ግን ይህ ሁሉ ጥያቄ ውድቅ አድርጎ ወደ ሳውዲ አረቢያ አምርቷል። ወደ ሳውዲ አረቢያ ለማምራት የተስማማው ጆሽ ነው። የበርንሌው ተጫዋች አልሸባብን ለመቀላቀል ከስምምነት ደርሷል። ተጫዋቹም የ2 ዓመት ኮንትራት ይፈርማል። 100,000 ፓውንድ በሳምንት ያገኛል። የሕክምና ምርመራውን በዚህ ሳምንት ያደርጋል ተብሎ ይጠበቃል። ምናልባት ተጫዋቹ በፕሪሚየር ሊግ ክለቦች መቆየት የሚችልበት፣ ያውም ለፕሪሚየር ሊግ እንግዲህ ለመውረድ የመጫወት ስጋት የሌለባቸው እነ ወልቭስና ብሬንትፎርድ እና ኤቨርተን ቢጠይቁትም አዳጊው ሊድስን ቢጠይቀውም ውድቅ በማድረግ ወደ ሳውዲ አረቢያ በማቅናት ለአልሸባብ ፊርማውን ያኖራል። 100,000 ዩሮ ለማግኘት ነው በሳምንት ወደዛ የሚያመራው። ይህ ምንም ጥርጥር የለውም። ቀጥታ ከገንዘብ ጋር የተገናኘም ዝውውር እያሉት ይገኛሉ። በእንግሊዝ ፕሪሚየር ሊግ የአውሮፓ ሻምፒዮንስ ሊግ ተሳታፊ ቁጥሮች ዘንድሮ ከፍ ያሉ ናቸው። ስድስት ክለቦች ይፋለማሉ ዘንድሮ። በነገራችን ላይ ፕሪሚየር ሊጉም በአንድ ከተማ የሚገኙ ሁለት የፕሪሚየር ሊግ ክለቦች የአውሮፓ ሻምፒዮንስ ሊግ ባለክብር የሆኑት ሁለቱ የማንቸስተር ከተማ ናቸው።
ዩናይትድም ሲቲም ሻምፒዮንስ ሊግን አሳክተዋል። ከዛ ረገድ በአንድ ከተማ የሚገኙ ክለቦች ወይም ባላንጣዎች ዋንጫውን አላነሱትም። ለአብነት ያክል በመርሲሳይድ ብቸኛው ክለብ ሊቨርፑል ነው፣ ኤቨርተንን አናገኝም። የለንደን ብቸኛው ክለብ ቼልሲ ነው። ቶትንሃምንም እንደዚሁ ደግሞ እንደ አርሰናል ያሉ ክለቦችንም በአውሮፓ ሻምፒዮንስ ሊግ ዝርዝር ውስጥ አናገኛቸውም። የበርሚንግሃም ከተማ ብንፈልግ አስቶን ቪላ ብቻ ነው። የኖቲንግሃምሻየር ቡድን ብንፈልግ ኖቲንግሃም ፎረስት ብቻ ነው። ስለዚህ ሁለቱ የማንቸስተር ከተማ ክለቦች የአውሮፓ ሻምፒዮንስ ሊግን በማንሳት ባላንጣ የሆኑ ክለቦች ብቸኛ ናቸው። ዘንድሮ የአውሮፓ ሻምፒዮንስ ሊግም ከ September አጋማሽ ጀምሮ መካሄድ ይጀምራል። በተለይም በ September አስራዎቹ አካባቢ 17 18 አካባቢ የአውሮፓ ሻምፒዮንስ ሊግ ዳግም በዚህ ዓመት ተመልሶ መደረግ እንደሚጀምር ይታወቃል። ፕሪሚየር ሊጉን ለቆ ወጥቷል። በእርግጥ አንድሬስ ፔሬራ ካለፈው የውድድር ዓመት ጀምሮ አንድሬስ ፔሬራ በፕሪሚየር ሊጉ ከሁሉም ተጫዋቾች በበለጠ ብዙ የተሳኩ ክሮሶችን በማድረግ አንደኛ ደረጃ ላይ ነው። አሁንም ቁጥሩ አልተነካም፣ 42 አለው። በቀጣይነት እንግዲህ ረጃጅም አጥቂዎችን ያመጡት እንደ ዩናይትድ እንደ አርሰናል ያሉ ክለቦች ምናልባት እንደዚህ አይነት cross የሚያደርግ ተጫዋች ያስፈልጋቸዋል፣ ያደርጉላቸዋል ወይ ለእነኛ አጥቂዎች የሚል ይጠበቃል። በፕሪሚየር ሊግ ግን እንደ አንድሬስ ፔሬራ የፉልሃም ተጫዋች የነበረው ከማዕዘን አካባቢ ያሉ ኳሶችን በተለይም cross አድርጎ ለቡድን አጋሮቹ በማድረስ የሚስተካከለው ተጫዋች የለም። ቶትናም ሆትስፐርስ ዳኒ ሌቪ ጋር ተለያይቷል። የሰሜን ለንደኑ ክለብ ቶትንሃም ሊቀመንበር ዳኒ ሌቪ ከክለቡ ኃላፊነት መልቀቃቸውን ክለቡ ይፋ አድርጓል። ዳኒ ሌቪ ከ25 ዓመት በኋላ አገልግሎት ከሰጡበት ቶትንሃም ሊቀመንበርነታቸው ተላቀዋል። በእነዚህ ዓመታት ከጎኔ የነበሩ ደጋፊዎችን አመሰግናለሁ ያሉት ዳኒ ሌቪ በቶትንሃም በሰራሁት ነገር እኮራለሁ ብለዋል። የነበረን ጉዞ ቀላል አልነበረም፣ ነገር ግን ትልቅ እድገት አሳይተናል ሲሉ የቀድሞ ኃላፊ ጨምረው ተናግረዋል። ክለቡ በመግለጫው በክለቡ ውስጥ የባለቤትነትና የባለድርሻ አካላት ለውጥ አለመኖሩን አረጋግጠው ዋና ስራ አስፈጻሚ ብቻ ተሰናብተዋል። ያለፉት 25 ዓመታት 1.1 ቢሊየን ፓውንድ አጠቃላይ ለዝውውር ወጪ ያደረጉበት፣ 12 አሰልጣኞችን ያፈራረቁበት፣ ሁለት ዋንጫዎችን ያሸነፉበት መንበረ ስልጣናቸውን ለቀው ሄደዋል። ዳኒ ሌቪ በርካታ ትችትም በርካታ ሙገሳም ነበረ። በሳቸው ወንበር ላይ ግን ከቅርብ ዓመታት ወዲህ ጫናዎችን በርከት ያሉ ነበረ። ለማንኛውም 1.1 ቢሊዮን ፓውንድ ያንቀሳቀሱበት መንበረ ስልጣናቸው በቶትንሃም ቤት አብቅቷል። ቶትንሃም ሆትስፐርስ አሁንም ቢሆን የሳቪኒዮን ጉዳይ እንዳልተዉትና በጥር ይሄን ተጫዋች ከማንቸስተር ሲቲ ለመውሰድ ንግግሮችን ያደርጋሉ ተብሏል። ከሲቲ ጋር የነበረው ድርድር ጥሩ ነበረ፣ ግን ሲቲ ሮድሪጎ ጎኤዝን ከሪያል ማድሪድ አለማግኘታቸው ምክንያት የተሰረዘ ዝውውር እንደሆነ ይታወቃልና ይህ ዝውውር በጥር እንዲፈጸም በቶትናም በኩል ፍላጎት አለ ተብሏል። በሲቲ በኩል የአቋም ለውጥ አድርገው በጥር ይሸጡላቸዋል የሚለው አንደኛው የሚጠበቀው ጉዳይ ነው። ሌላኛው በሲቲ በኩል የ super computer በዚህኛው የውድድር ዓመት በርካታ ግብ አስቆጥሮ ዓመቱን ሊያጠናቅቁ ይችላሉ ብሎም ቅድመ ግምት ለሃላንድ ሰጥቶታል። ሃላንድ ዘንድሮ እስከ 25 ግቦችን ሊያስቆጥር ይችላል ብሏል። ሶስቱን ጨርሷል። በሶስት ጨዋታ ሶስት የፕሪሚየር ሊግ ግብ እንዳለው ይታወቃል። ሃላንድ በ25 ግብ ሊያጠናቅቅ ይችላል ብሏል super computer። አዲሱ ፈራሚ ቪክተር ዮኬሬስ በ18 ግብ ሁለተኛ፣ ሳላ በ16 ግብ ሶስተኛ፣ ክሪስ ውድ በ15 ግብ አራተኛ፣ አሌክሳንደር አይሳክ በ14 ግብ አምስተኛ ሆኖ የማጠናቀቅ ዕድል አለው ሲል super computer ቅድመ ግምቱን አስቀምጧል። እናንተ ሀሳባችሁን አጋሩን። ይህ ለሃላንድ ቅድመ ግምት የተሰጠበት ነበር። ኩኩሬላ ትላንት ለስፔን ግብ አስቆጥሯል። ከዛ በኋላም ከጋዜጠኞች የቀረበለት ጥያቄ እዚህ ቡድን ውስጥ በጣም ወሳኙ ተጫዋች አንዱ አንተ፣ ሌላኛው ላሚን ያማል ናችሁ። በቅርቡ ደግሞ አንተ የቼልሲን ሰማያዊ መለያ ለብሰህ እሱ የባርሴሎናን መለያ ለብሶ ትፋለማላችሁ፣ ዝግጁ ነው ተብሎ ነበረ። ላሚን ያማል እጅግ በጣም አስደናቂው ተጫዋች ነው። በብሔራዊ ቡድን ደረጃ ለጋራ እንፋለማለን፣ እሱን በክለብ ደረጃ ደግሞ በተቃራኒው ለመፋለም ዝግጁ ነኝ ብሏል። ከእሱ ጋርም ተነጋግረን ነበረ። እናም በጨዋታ ላይ እንግዲህ በአንድነት ሆነን ለሀገራችን ስንጫወት የነበረን ትስስር ከዛ በኋላ ደግሞ በክለብ ደረጃ እንደምንገናኝ ተነጋግረን ነገር ግን እሱን በጨዋታ ላይ እሱን ለመጉዳት ምንም አይነት እንቅስቃሴ እንደማላደርግ ቃል ገብቼለታለሁ ብሏል። እናም በሜዳችን ጨዋታ እናደርጋለን፣ ባርሴሎናን እናሸንፋለን፣ አትጠራጠሩ፣ ላሚን ያማልን ቀጥ እናደርገዋለን ብሏል። ማይክል ኦውን ስለ ራሂም ስተርሊንግ ሀሳቡን አጋርቷል። የእሱ ትልቁ ችግር ደሞዙ ነው ብሏል። እናም ደሞዙን እስካልቀነሰ ድረስ ምንም አይነት መፍትሄ ለሱ ማግኘት ከባድ ነው ብሏል። አርሰናልን የሚያክል ክለብ ተቀላቅሎ ምንም ያላረገ ተጫዋች ነው። ስለዚህ አሁን እሱ የሚያስፈልገው ነገር ደሞዙን መቀነስ ብቻ ነው። ደሞዙን ከቀነሰ አሁን በክሪስታል ፓላስ እና ዌስትሃም ባሉ ክለቦች ውስጥ የመጫወት ደረጃ አለው ብዬ አስባለሁኝ። ነገር ግን ከዚህ ደሞዙ ጋር አይደለም እነኚህ ክለቦች ወደ ሌሎች ክለቦችም ከፕሪሚየር ሊግ ውጭ ወጥቶ ለመጫወት በጣም ይቸገራል ብሏል። ተጫዋቹ አሁንም ቢሆን በብቃት ደረጃ በ Big Six ክለቦች የመጫወት አቅም አለው ብዬ አላምንም ብሏል። ምናልባት ቼልሲዎች በቅርብ ዓመታት ውስጥ ከፈጸሙ ዝውውሮች ውስጥ ስህተት ሰርተውበታል ሊባል የሚችለው አይነት ዝውውር ነው። ዘንድሮ ሊሸጡት እስከ 20 ሚሊዮን ፓውንድ ለገበያ አቅርበውት ግን እንዳልተሳካላቸው ይታወቃል። ክሪስቶፈር ንኩንኩ ለመጀመሪያ ጊዜ ኤሲ ሚላን በእኔ ላይ ፍላጎት እንዳለው ስሰማ ምንም አላንገራገርኩም፣ ወዲያው ነበረ ለቼልሲ ያሳወቅኩት ወደ ኤሲ ሚላን መሄድ ፈልጋለሁ ብዬ ብሏል። ስለ ፕሮጀክቱ ብቻ ነበረ መስማት የፈለግኩት እና እንደሰማው በጣም ወድጄው ነበር ብሏል። ቼልሲ ይህን ተጫዋች ሸጦ በተለይም ለአርቢ ላይፕዚግ የዣቪ ሲሞንስን ጉዳይ ለመጨረስ ፍላጎት ነበራቸው። በኋላም ላይ ዣቪ ሲሞንስ ወደ ቶትናም ሲያመራ እነሱ በፋኩንዶ ቦናኖቴ ዝውውር ላይ ትኩረት አድርገው ወደዛ ያመሩ። ክሪስቶፈር ንኩንኩ ደግሞ ፍላጎቴ ሚላን ስለነበረ ነው ሚላንን መርጬ ወደዛ ያቀናሁት ብለዋል። የሊቨርፑል የአጥቂ ክፍል እንዴት አደገኛ እንደሆነ ማሳያ አንድ የሁስኮርድና የኦፕታን ቁጥር እንመልከት። አነስተኛ ጎል ሊሆን የሚችል ሙከራ ያስተናገዱ የፕሪሚየር ሊግ ክለቦች አንደኛው ኒውካስል ዩናይትድ ነው። እስካሁን ያስተናገደው 1.242 ግብ ሊሆን የሚችል ሙከራ ነው። አርሰናል 2.48 ሁለተኛው ቡድን ነው። በርንማውዝ 2.91 ሶስተኛው ቡድን ነው። እነኚህ ከ1 እስከ 3 ዝቅተኛ ግብ ሊሆን የሚችል ሙከራ ያስተናገዱ ክለቦች ናቸው። ሊቨርፑል ሶስቱንም ከአንደኛ እስከ ሶስተኛ ሳምንት ገጥሟቸው አሸንፏቸዋል። ያ ማለት ሊቨርፑል ግብ ላይሆኑ የሚችሉ ኳሶችን አስቆጥሮባቸዋል ማለት ነው። እነኚህ ቡድን ላይ አርሰናል ላይ የዶሚኒክ ሶቦስላይ ግብ የመሆን እድሏ በጣም ዝቅተኛ ነው፣ ተቆጥራለች። ከዛ ውጭ በርንማውዝ ላይ ያስቆጠሩት አራት ግብ በጣም ዝቅተኛ የመቆጠር እድል የነበራቸው ኒውካስል ላይም በተመሳሳይ ነውና የሊቨርፑል የማጥቃት ክፍል ግብ ሊሆኑ የሚችሉ ኳሶች በላይ ግብ ላይሆኑ የሚችሉ ኳሶችንም ጭምር የሚያስቆጥር ነውና ዘንድሮ ሊቨርፑል ለሻምፒዮንነት ቢታጭ ብዙም የማይገርም መሆኑን የሁስኮርድ ቁጥራዊ መረጃም ያመለክታል። ሌላ ቁጥራዊ መረጃ እንመልከት። የሁስኮርድ ነው። ይህ የሁስኮርድ መረጃን ይዞት የወጣው በሳላና በኦሊሴ መካከል ያለው ልዩነት ነው። ምክንያቱም የሊቨርፑል የረጅም ጊዜ እቅድ ሆኗል። ኦሊሴ ሳላህን ለመተካት ምንም አይነት ድርድር ንግግር የለም። Just በሊቨርፑል በእቅድ ብቻ የተያዘ ነው። በሁለቱ ተጫዋቾች መካከል ያለውንም ቁጥራዊ መረጃ ከሁስኮርድ ላይ እኛም ወስደን እናደርሳችሁ። ሁስኮርድ በግብ ደረጃ ሳላ 29 እንደዚሁም ኦሊሴ 12 ብቻ ነው ያለው። በ assist ደረጃ ሳላ 18፣ ኦሊሴ 15። በ90 ደቂቃ በርካታ ሙከራን በማድረግ የአምናውን ቁጥር ነው ውድ ቤተሰቦቻችን የምናደርሳችሁ። 3.4 በጨዋታ በአማካይ ሳላ ሲያደርግ ኦሊሴ 2.5 ብቻ ነው። በዚህ ያንሳል። ምናልባት ኦሊሴ ከሳላ ተሽሎ የተገኘበት ሁለት ቁጥር ብቻ ነው። አንደኛው ቁልፍ ኳስ በ90 ደቂቃ በማቀበል ኦሊሴ ይሻላል። 2.7 ነበረው አምና በአማካይ፣ ሳላ 2.3 ነው። እንደዚሁም ደግሞ በጨዋታ ስኬታማ dribble ኦችን በማድረግ ኦሊሴ 2.1 አለው በ90 ደቂቃ፣ ሳላ 1.5 ነው። በዚህ ቁጥር ብቻ ነው የሚበልጠው። Man of the match በመባል ወይም የጨዋታ ኮከብ በመባል ራሱ አምና ሳላ 10 ተመርጧል፣ ኦሊሴ 9 ነው። ያው በእርግጥ ይሄ ብዙም performance ላይገልጽ ይችላል። ግን እንደ አጠቃላይ ሳላህና ኦሊሴን ካነጻጸርን ሳላ በብዙ ከኦሊሴ ጥራት የተሻለ ነው። ግን ሊቨርፑል በአንጻራዊነት በረጅም ጊዜ ይተካለናል ብሎ የያዘው ነው። የሁስኮርድን መረጃ ደረስናችሁ። ሪዮ ንጉማ በበርካታ ክለቦች አይን ውስጥ ወድቋል። ውድ ቤተሰቦቻችን፣ በነገራችን ላይ ይህ ተጫዋች ገና ታዳጊ ነው። የሪያል ማድሪድ ሰዎች እያዩት ነው ተብሏል። ፍሎሬንቲኖ ፔሬስ ታዳጊዎችን ይወዳሉ። ይህን ተጫዋች በተለይም ከሊቨርፑል በነፃ ማምጣት የሚቻልበት አማራጭ ካለ ሁላ ይሞክሩታል እየተባለ ነው። በሊቨርፑል በኩል ሪዮ ንጉማ በምንም አይነት መልኩ ክለቡን እንደማይለቅ አስታውቀዋል። ፍሎሪያን ቪርትዝ ሀገሩ ጀርመን ትሸነፍ እንጂ በሜዳ ላይ በነበረው performance 7.1 አግኝቷል።
ይህ ከጀርመን ተጫዋቾች ጋር ብናየው አንድም ተጫዋች ሰባቱን rating ያገኘ የለም። በጀርመን ከሱ ቀጥሎ ለአንድ ተጫዋች የተሰጠ ከፍተኛ rating ለታ ነው። ጆናታን ታህ 6.7 አግኝቷል። ከዛ በታች ናቸው ሌሎቹ። ፍሎሪያን ቪርትዝ የሊቨርፑሉ ተጫዋች ብቻውን የታተረበት፣ ብቻውን ሁሉን ነገር ያደረገበት ጨዋታ ነበር ማለት ይቻላል። ግን ሀገሩን ከሽንፈት አልታደገም። 2-0 ተሸንፏል። ግብም ያላገኙበት ጨዋታ እንደነበረ ይታወቃል። በጀርመን ብሔራዊ ቡድን በኩል የሰሜን ለንደኑ ክለብ አርሰናል አማካይ ስፍራ ተጫዋች ኤቤሬቺ ኢዜም በተመለከተም የቀድሞ ተጫዋች ዌይን ማርክ ሩኒ ሀሳቡን አጋርቷል። ኢዜ ማንን እየተመለከተ ነው ያደገው ተብሎ ለቀረበለት ጥያቄ ዋይኒ ማርክ ሩኒን ብሏል። ሩኒ ለእኔ የተለየ ተጫዋች ነው ሲል ዋይኒ ማርክ ሩኒም ኢዜ አሁን ካሉ ተጫዋቾች ውስጥ ምርጡ ነው ብሏል። ለአርሰናል እየተጫወተ የሚገኘው ኤቤሬቺ ኢዜ ዋይኒ ማርክ ሩኒ የምንጊዜም የእንግሊዝ ምርጡ ተጫዋች ነው ብሎ እሱ ደግሞ በተቃራኒው ሲያወድሰው እንደ እርሱ አይነት ተጫዋች ለመሆን እሞክራለሁ ብሏል። ለእኔ እርሱ የተለየም ድንቅ ተጫዋች ነው ብሏል። በእርግጥ ሩኒም ከሰሞኑ የኢዜን ዝውውር አወድሷል። ለአርሰናል ጥሩ ነገር መስጠት የሚችል፣ ጥሩ ነገር ማበርከት የሚችል ብሎ አወድሶት ነበር። ኢዜ ደግሞ በተቃራኒው ዋይኔ ማርክ ሩኒን አወድሶታል። ለማንኛውም ኢዜ በእንግሊዝ ብሔራዊ ቡድን ይገኛል። አሁን ትልቁ ጥያቄ ሚኬል አርቴታ እንደዚህ አይነት ኮከብ ተጫዋችን እንዴት productive ያደርጉታል፣ እንዴት ሜዳ ውስጥ ለአርሰናል ተገቢውን ነገር እንዲሰጥ ያደርጉታል የሚለው ነው የሚጠበቀው። የዋይኔ ማርክ ሩኒ አድናቂ በሩንም የተደነቀው ኢዜ በብዙ መንገድ በአርሰናል ቤት እየተጠበቀ እንደሆነ ይታወቃል። ጋብርኤል ኤሱስ በቅርቡ ባደረገው ቀዶ ጥገና ላይ የተደረገለት የማገገሚያ ሂደት በጥሩ ሁኔታ እየሄደ ነው ተብሏል። አሁን ላይ ያለው እቅድ በሚቀጥለው ክረምት ለዝውውር ገዢዎች ለመሳብ በውድድር ዘመኑ መጨረሻ ላይ የተወሰነ ጨዋታን መስጠት እንጂ ብዙ ጨዋታዎችን ላያደርግ ይችላል እየተባለ ይገኛል። የጋብርኤል ጀሱስ ትልቁ ችግር ጉዳት ነው። አምና በምርጥ ብቃቱ ሰዓት ላይ ነው የተጎዳው ካስታወሳችሁ። ዘንድሮም ያስጋታል አርሰናል ቤት። ስለዚህ ቀጣይ ክረምት ለገበያ ለማቅረብ ብዙ ጥንቃቄ ይደረጋል ተብሏል። ከመጀመሪያው አውሮፓ ሻምፒዮንስ ሊግ የምድብ ጨዋታ ስብስብ ውጭ እንደሆነም ይታወቃል። ትላንት አርሰናልን በብሔራዊ ቡድን ደረጃ ከወከሉት ውስጥ የስፔኖቹ ሚኬል ሜሪኖ 8.2፣ ዙቢሜንዲ 7.8 በአማካኝ ስፍራ ላይ ተሰልፈው ያገኙ ነው። ከፔድሪ በላይ ነው rating ኣቸው። በነገራችን ላይ ሚኬል ሜሪኖ በጨዋታው ላይም ጎል አስቆጥሯል። እንደዚሁም አምስት ሙከራዎችን አድርጓል። አራት ኢላማቸውን የጠበቁ ሙከራዎችን አድርጓል። በነገራችን ላይ አንድ ብረት መልሶበታል። ይሄ በጣም አስደናቂ ቁጥር ነው። የዙቢሜንዲን ብናይ አንድ assist አድርጓል። ሁለት ቁልፍ ኳስ አቀብሏል። ሁለት ትልልቅ የግብ ዕድሎችን በሜዳ ላይ ፈጥሯል። የአርሰናል ተጫዋቾች ትላንትና በስፔን በኩል በጣም ምርጥ ነበሩ ማለት ይቻላል። ሀቨርዝን ያልያዘችው ጀርመን ተሸንፋለች፣ ምንም ጥያቄ የለውም። የሀቨርዝን መኖር ትላንት ጀርመንን የተመኙበት ጨዋታ ነበር ማለት ይቻላል። ከዛ ውጭ አርሰናልን ከወከሉት ውስጥ ፔሮ ሂንካፒዬ ከፓራጓይ ጋር ለሚደረገው ጨዋታ ሀገሩን ወክሎ ተጫውቷል። በነገራችን ላይ በጨዋታው ላይ በ90 ደቂቃ ሙሉ ተሰልፎ መጫወት ችሏል። ሀገሩን ሲወክል ፔሮ ሂንካፒዬ 0-0 ነው ጨዋታው የተጠናቀቀው። ሙሉ 90 ደቂቃ ተጫውቷል። 7.2 ደግሞ rating ማግኘት ችሏል። ትልቁ ነው። ማርቲኔሊም ትላንትና ብራዚል ድል ባረገችበት 3-0 ባሸነፈችበት ጨዋታ ላይ በጨዋታው ላይ ተሰልፎ መጫወት ችሏል። በአርሰናል በኩል ብሔራዊ ቡድናቸውን ከወከሉ ተጫዋቾች ውስጥ እነኚህ ይጠቀሳሉ። ቲምበር ምንም እንኳን ሊቨርፑል የደረሰው ሽንፈት መጥፎ ቢሆንም በዚህ የአርሰናል ቡድን ከ2 አስርት ዓመታት በኋላ ለመጀመሪያ ጊዜ ፕሪሚየር ሊጉን እንደምናሸንፍ አሁን ሙሉ እምነት እየተሰማኝ ነው ብሏል። አርሰናል ዘንድሮ እንደ ግዴታም እንደተቀመጠበት ይታወቃል። በአርሰናል በኩል ግን የተወሰኑ ተጨማሪ መረጃዎችን እናንሳ። አንደኛው ኢታን ንዋኔሪ ከገጠምኳቸው ተጫዋቾች ሁሉ የዩናይትዱ ዲያጎ ዳሎ ሲከላከል ጎበዝ ነው እና ጠንካራ ነው ሲል ተደምጧል። በእርግጥ ዲያጎ ዳሎ አሁን ጉዳት ላይ ነው። ከዛ ውጪ አንድ የአርሰን ቪንገርን ይሄ በራስ መተማመን እናንሳ። ምናልባት የአሁኑ ሚኬል አርቴታ የሚጠበቅባቸው 2001 2002 ላይ የሊጉን ዋንጫ አንስቶ ነበረ አርሰናል። በወቅቱ ከሜዳ ውጭ ምንም ጨዋታ ሳይሸነፍ በኤምሬትስ ተሸንፎ ነበር ዋንጫ ያነሳው። ቬንገር ከሜዳ ውጭ በተጨማሪ የውድድር ዓመቱ በሙሉ በሜዳም ከሜዳም ውጭ ሳይሸነፉ ዋንጫ መብላት እኮ ይቻላል ብለው ነበር እሳቸው። በወቅቱ አርሰን ቬንገር የማይቻለውን ተናገሩ ተብለው ነበር እሳቸው በሜዳም ከሜዳም ውጭ ሳንሸነፍ ዋንጫ እናነሳለን ብለው ይህን በተናገሩ ሰዓት የእንግሊዝ ሚዲያዎች በወቅቱ እሳቸው ላይ ሲሳለቁ ነበር። ከ2 ዓመት በኋላ እሳቸው እንዳሉትም አድርገው Invincible ን ዋንጫ አንስተዋል።
ያ ዋንጫ ለአርሰናል ታሪካዊ ዋንጫ ነው። ያ ዋንጫ ለአርሰናል ዋንጫ ያቆሙበትም ነው። ዘንድሮ እንደ ግዳጅም ሚኬል አርቴታ ላይ ተቀመጠባቸው። ማንቸስተር ዩናይትድ ወክለውም በሀገራት ደረጃ ጨዋታ ካረጉት ውስጥ ካሴሚሮ ይጠቀሳል። ዘንድሮ ለስንብት የቀረበ ግን ደግሞ በክለቡ እንደሚቀጥል ያረጋገጠ፣ በተለይም በዓለም ዋንጫ ለመሳተፍ ሲል የዩናይትድን ቆይታውን ያጸና ተጫዋች ነው። ለዓለም ዋንጫ ለማለፍ እንግዲህ ቀድማ ማለፏን ያረጋገጠችው ብራዚል በምሽቱ ጨዋታ 3-0 ስታሸንፍ 67 ያህል ደቂቃ ተሰጥቶታል። በነገራችን ላይ ካሴሚሮ ምናልባት በዩናይትድ ይህ ተጫዋች አሁንም በሩበን አሞሪም በተወሰኑ ጨዋታዎች ላይ እድል እየተሰጠው ነው። እምነቶች አሉ። በጨዋታው ላይ ካሴሚሮ ቢጫ ካርድ በመመልከቱ የካርድ ክምችት ምክንያት ቀጣይ ማጣሪያ ጨዋታ ቦሊቪያን ሲገጥሙ የማይኖረው ሲሆን ለዩናይትድ ከጉዳት ነፃ ሆኖ ይመለሳል። ቢያንስ ጥሩ ዜና ነው። ከሲቲ ጋር ለሚኖረው ጨዋታ ምናልባት የሲቲን አማካይ ለመቆጣጠር ግን ፍጥነቱ አሁንም ጥያቄ የሚያስነሳ ነው። 67 ደቂቃ የተጫወተው ካሴሚሮ 77 ኳስ የነካ፣ 69 ኳስ ለማቀበል ሞክሮ 58 የተሳካለት፣ 11 ጊዜ ኳስ ተነጠቀ፣ 7 ረጅም ኳስ አቀብሎ አምስቱ ተሳካለት፣ 3 የአየር ላይ ግንኙነት አንዱን አሸንፏል። ከሁለት ኳሶች እንግዲህ ሙከራ ሲያደርጉ ተቃራኒ ቡድን ተደርቦ አውጥቷል። አንድ ቁልፍ ኳስ አቀብሏል። አንድ አደገኛ ኳስ ከግብ ክልል አርቋል። አንድ የተጋጣሚ ትልቅ እድልንም አቋርጧል። ምንም ጊዜ dribble አልተደረገም። ለብራዚል ሲጫወት ምርጡ ካሴሚሮ ነው፣ ምንም ጥያቄ የለውም። ትላንትና ወይም እኩለ ሌሊት በነበረውም ጨዋታ ብራዚል ስታሸንፍ የቡድኑ ቁልፍ ተጫዋች ነበር ማለት ይቻላል። ያው ሩበን አሞሪም እድል እየሰጡት እንደሆነ ይታወቃል በቅርብ ጨዋታዎች ውስጥ። እዚሁ ላይ ትላንትና ኔዘርላንድ ላይ በተርኪ በኩል አልታይ ባይንደር ተጠባባቂ ነበር። በኔዘርላንድ በኩል ማቲያስ ዴላይት ተጠባባቂ ነበር። በካሜሮን ጨዋታ በኩል ግን ሁለቱም ተሰልፈዋል። ብሪያን ምቤሞም እንደዚሁም ደግሞ ኦናናም ተሰልፈዋል። ኦናና ያለ ግብ አጠናቋል። ብሪያን ምቤሞ አንድ assist አድርጓል። አንድ ራስ ላይ የተቀጠረም ግብ አመቻችቶ ያቀበለው እሱ ነበረ። በብሔራዊ ቡድን ደረጃ ዩናይትድን ከወከሉት እንደዚህ አይነት ምሽት ነበር ያሳለፉት። ቲኤንቲ ስፖርት ማንቸስተር ዩናይትድ በዚህ ዓመት በፕሪሚየር ሊጉም ግብ የማስቆጠር የሚቻልባቸው ሙከራዎችን በማድረግ ቀዳሚ ነው። 6.78 ግብ ሊሆኑ የሚችሉ ሙከራዎችን አድርጓል። ከዚህ ውስጥ እንግዲህ ፉልሃም ላይ በራስ የተቆጠረች ግብ አትቆጠርም እዚህ ላይ፣ እንደዚሁም ደግሞ በበርንሌይም ራስ ላይ የተቆጠረች ግብ አትቆጠርም። ያንን ካየን ዩናይትድ ወደ ሰባት ግብ ማግኘት ይችል ነበር። Almost ቁጥሩን ካሰላነው በሶስቱ ጨዋታ ላይ ማለት ነው። ዩናይትድ ከነኚህ ሰባት ግብ ሊሆኑ የሚችሉ ኳሶች ውስጥ ግን በተጫዋቾቹ ያስቆጠረው ሁለት ብቻ ነው። አሁን እዚች ጋር ዩናይትድ ቤት 9 ቁጥር ጉዳይ በድጋሚ ጥያቄ ውስጥ እንዲወድቅ የሚያደርግ ነው። ስለዚህ ሩበን አሞሪም ቤንያሚን ሼሽኮን የመጠቀም ግዴታ ሊኖርባቸው ይችላል። ለአብነት ያክል 99 ኳስን በተቃራኒ ቡድን የነካው ዩናይትድ ነው፣ ቀዳሚው ነው። በርካታ ሙከራ አድርገው ዩናይትድ ነው፣ 58 ነው። በኢላማውን በጠበቀ ሙከራ 16 ሁለተኛው ነው። ስለዚህ አሁን 9 ቁጥር ላይ more ሩበን አሞሪም የሚጠበቅባቸው ይመስላል። መረጃውን ከስኩዋካ ላይ ነው ያገኘነው። ማንቸስተር ዩናይትድ በዚህ ውድድር ዓመት ያን ያክል ጥሩ የሚባል የውጤት ደረጃ ላይ ባይገኝም ከምኑ አንጻር፣ ከሞከራቸው ሙከራ ግብ ሊሆኑ የሚችሉ ሙከራዎች አንጻር በቦታው ላይ ባይገኝም ግን በንጻሬ ካምናው በጣም የተሻለ ቡድን ሆኗል። ከባለፉት ሶስት የሊጉ መርሃ ግብሮች ብቻ 58 ሙከራ ማድረጉ፣ ከዚህ ውስጥ ደግሞ ወደ 16ቱ ኢላማውን የጠበቀ መሆኑ ከአምናው አንጻር ዩናይትድ መለወጡን የሚያሳይ ነው። የቲኤንቲ ስፖርትም ዘገባ ያንን የሚያሳየው። አሁን ጣቶች ሁሉ ልክ ሚኬል አርቴታ በአርሰናል ዋንጫ ማምጣት አለባቸው እንደሚሉ ሁሉ ሩበን አሞሪም በዚህ ዓመት ለውጥ ማምጣት አለበት። ቡድኑ በራስ መተማመኑ መገንባት፣ በዛ ላይ ደግሞ በ90 ደቂቃ ለቡድኑ ቁልፍ ተጫዋቾችን ማሰለፍ በሚለው ላይ ነው። ዘ አትሌቲክ ከሰሞኑ ይፋ ያደረገውን formation ነግረናችኋል። እዛ formation ላይ አሁን ከሚጠቀሙት ለየት ያለው ሼሽኮን 9 ቁጥር ላይ ይጠቀሙታል። ከዛ ውጭ አማካዩ በብሩኖና በካዜሜሮ፣ ፓትሪክ ዶርጉና እንደዚሁም ደግሞ ዲዬጎ ዳሎ ቀኝና ግራውን ይዞ ሶስቱ ተከላካይም ማርቲኔዝ፣ ማቲያስ ዴላይት እና ሌኒ ዮሮ፣ ግብ ጠባቂ ሴን ላመንስን፣ ኩናና ብሪያን ምቤሞን ከሼሽኮ ጋር ማጣመር ነው። ይህ ዘ አትሌቲክ ዩናይትድ ሊጠቀመው የሚገባና ምናልባትም ውጤታማ ሊሆኑበት ይችላሉ ያሉት ነው። ሩበን አሞሪም ሀሳባቸውን የሚቀይሩ አይነት አሰልጣኝ አይደሉም። ለማንኛውም ከ international break በኋላ ይህ ቁጥርን ወደ ግብ መቀየር፣ ወደ አሸናፊነት በተከታታይ መቀየር እንዴት ለቡድኑ ይቻለዋል የሚለውን ደግሞ ለሩበን አሞሪም የቤት ስራ እንቶ። ለኢትዮጵያ ብሔራዊ ቡድን ዛሬ ምሽት 4 ሰዓት ከግብፅ ካይሮ ኢንተርናሽናል ስቴዲየም ላይ በሚደረገው ጨዋታ መልካም እድል ተመኘን። ቅድመ ግምታችሁን አድርሱን። እኛ በቃን። መልካም ጊዜ።